እንደምን ዋልክ አዲስ።
እስኪ ምን ይመስል ነበር አቀባበሉ? ጉዳዮች የተነሱ ነገሮች ምንድን ናቸው?
እንግዲህ ቀደም ብሎ ዜና ላይ ለመጥቀስ እንደተሞከረው እንደሚታወሰው እንግዲህ አዲስ ግንቦት 28 የኢህአዴግ ስራ አስፈጻሚ ኮሚቴ በርካታ ውሳኔዎች ያስተላለፈበት ስብሰባ ነበር። አንዱ የኢትዮ ኤርትራ ጉዳይ ነው። ኢትዮጵያና ኤርትራ እንግዲህ እንደሚታወቀው ለ18 20 ዓመታት በድንበር ጉዳይ ምንም አይነት ግንኙነት ሳይኖራቸው የቆዩ ሀገራት ናቸው። ለዚህም ነው እንግዲህ ሁለቱም ሀገራት ያው ሁሌ በምክንያትነት የሚያስቀምጡት የድንበር ጉዳይ ሊፈታ እንደሚገባ፣ በዚህም የሁለቱም ሀገራት ዝምድና እንዲሁም የህዝቦች ወንድማማችነት ወደ ነበረበት ከ18 20 ዓመታት በፊት ወደ ነበረበት ሁኔታ እንዲመለስ ነበር የኢትዮጵያ መንግስት ፍላጎት። በዚህም እንግዲህ ቀደም ብሎ የተፈረሙ ስምምነቶች የአልጀርስ ስምምነት አለ፣ እንዲሁም የድንበር ኮሚሽን የሰጣቸው ውሳኔ ካለምንም ቅድመ ሁኔታ እንደሚቀበል ነበር መንግስት የገለጸው። ያን ተከትሎ እንግዲህ ከቀናት በፊት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ላይ ከተናገሩ በኋላ በኢትዮጵያ በኩል የቀረበው የሰላም ጥሪ በአዎንታዊ መልክ እንደሚያዩት፣ ያለፉት 20 ዓመታት ለሁለቱም ሀገራት በጣም እጅግ ከባድ እንደነበሩ፣ ብዙ ኪሳራ እንዳደረሱ ነበር።
ሰላምም ጦርነትም የሌለው ሁኔታ ሆኖ
አዎ በጣም ከባድ እንደነበሩ ነበር በኤርትራ የሰማዕታት ቀን ሲያከብሩ የተናገሩት። ስለዚህ በኢትዮጵያ በኩል የመጣው የሰላም ጥሪ በአዎንታዊ መልኩ እንደሚያዩትና ይህም እንግዲህ በተለያዩ መገናኛ ብዙኃን ከሚባለው ባሻገር በቅርብ ለማጤን ጉዳዩን ለመምከር ከኢትዮጵያ መንግስት ጋር ልኡካን ልካለው ማለታቸው ይታወሳል። ያን ተከትሎ ነው እንግዲህ ዛሬ ላይ በኤርትራ ውጭ ጉዳይ ሚኒስትር ዑስማን ሳልህ እንዲሁም የፖለቲካ ጉዳዮች ኃላፊ የሆኑት የማነ ገብረአብ የተመራው ልኡካን ቡድን ዛሬ አዲስ አበባ የገባው። ስለዚህ ይህ ቡድን አዲስ አበባ ሲገባ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የሀገሪቱ ከፍተኛ የስራ ኃላፊዎች ደማቅ አቀባበል ተደርገውለታል። የሃይማኖት አባቶች፣ በጣም ታዋቂ የሚባሉ ግለሰቦችም እንግዲህ በዚህ ላይ ተገኝተው ይህ የሚያሳየው እንግዲህ ኢትዮጵያ ከኤርትራ ጋር ምን አይነት ማለት የሰላም ጉዳይ በጣም አስፈላጊ ለመሆኑ ትኩረት መስጣቸውን ነው። የኤርትራ ልዑክ ቡድን በዚህ ደረጃ እዚህ መምጣቱ በተለይም የማነ ገብረአብ በኤርትራ ሁለተኛ ሰው የሚባሉ ናቸው። ያን ምን ያክል ትኩረት እንደሚሰጡት የሚያሳይ ነው። በቀጣይ እንግዲህ ከጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ከተለያዩ የፌዴራል ከፍተኛ የስራ ኃላፊዎች ጋር ውይይት ያደርጋሉ ተብሎ ይጠበቃል። ዛሬ ማታም በነገው ዕለት ማለት ነው። ኢትዮጵያ ቴሌቪዥንም ይህንን እየተከታተለ ለአድማጭ ተመልካች ያው መረጃውን የምናደርስ ይሆናል። ለአሁን ያለ መረጃ ይህን።
ጠቅላይ ሚኒስትሩም ሄደው መቀበላቸው የኢትዮጵያም ጉዳዩን ትኩረት እንደሰጠችው አንዱ ማሳያ ይመስለኛል።
ትክክል።
አመሰግናለሁ ማኑኤል።